የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 30። እግዚአብሔርን እንወቅ። በዚህ ዓለም እስካለን ድረስ እንደ መድኃኒታችን እግዚአብሔርን ማገልገል አለብን። የእግዚአብሔር ጠባይ በመውረስ አምላክን በስራችን አማካኝነት ለሌሎች ማሳወቅ ይገባናል። ታዲያ የእርሱን ጠባይ ለመውረስና ከእርሱ ጋር የስራ ተባባሪ ለመሆን እርሱን በሚገባ ማወቅ ያሻናል። እርሱ ራሱን በገለጠልን መሰረት ልናውቀው ይገባል። እግዚአብሔርን ማወቅ የእውነተኛ ትምህርትና የታማኝነት አገልግሎት ሁሉ መሰረት ነው። ከፈተና ለመዳን የሚያስተማምን ዋስ ነው። በጠባያችን እርሱን እንድንመስል የሚረዳን እርሱን በሚገባ ማወቃችን ነው። ይህ እውቀት ለዚህና ለወዲያኛው ኑሮ በጣም ጠቃሚ ነው። እርሱን በማወቃችን ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን። ሁለተኛ ጴጥሮስ 1:3። እውነተኛ አምላክ ብቻ የሆንክ አንተ የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት። ዮሐንስ 17:3። እግዚአብሔር ስለ ራሱ የገለጠልን ራእይ ማጥናት አለብን። አሁን ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነት ታገኛለህ። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ሮሜ 1:20። አሁን የምናየው የተፈጥሮ ውበት የኤደንን ክብር በመጠኑ ብቻ ያስረዳናል። ኃጢአት የመሬትን ውበት አበላሽቷታል። በማንኛውም ነገር ላይ የክፋት ምልክት ይታይበታል። ግን አሁንም ቢሆን ውበት ደምቆ ይታያል። በተፈጥሮ አማካኝነት ኃይል የሆነ ታላቅ ምሕረት፣ ደግነት፣ ፍቅር የሞላበት ፈጣሪ መሬትን ፈጥሮ በሕይወትና በደስታ እንደሞላት ለማየት ይቻላል። ምንም ቢበላሽ ማንኛውም ፍጥረት የፈጣሪን ጥበብ መግለጡ አይቀርም። በየሄድንበት የእግዚአብሔርን ድምፅ መስማታችን፣ የደግነቱን ምልክት ማየታችን አይቀርም። ነጎድጓድ፣ የባህር ሞገድ፣ የዱር አራዊት፣ የአየር አዕዋፍ ሳይቀሩ በተፈጥሯቸው ፈጣሪን በማመስገን ድምፃቸውን ያስተጋባሉ። በየብስ በአየርና በባህር ላይ በተለያዩ ህብረተ ቀለማት የእግዚአብሔርን ክብር እንመለከታለን። ኮረብታዎች የኃይሉ ምልክት ናቸው። ለምለም ቅጠሎቻቸውን የሚያወዛውዙበት ዛፎችና ውብ ቀለማቸውን ዓይን የሚማርኩ አበቦች ፈጣሪን ያስታውሱናል። መሬትን እንደ ስጋጃ ያስጌጠውን ለምለም ሳር ስንመለከት አምላካችን በሁሉ አሳቢ መሆኑን እንገነዘባለን። የባህር ጥልቀት፣ የመሬት ስፋት የአምላክን ባለጠግነት ያመለክታል። ዕንቁዎችን በባህር ውስጥ እብነ በረድን በቋጥኝ የፈጠረ አምላክ የውበት አምላክ ነው። በሰማይ አድማስ የምታወጣዋን ፀሐይ የፍጥረት ሁሉ ሕይወትና ብርሃን ፈጣሪ መሆኑን ታበስራለች። መሬትን የሚያስጌጠው ሰማይን የሚያበራው ውበት እና ድምቀት ሁሉ ስለ እግዚአብሔር ይናገራሉ። ክብሩ ሰማያትን ከድኗል። ዕንባቆም 3:3። ምድርም ከፍጥረት ተሞላች። መዝሙር 104:24። ቀን ለቀን ነገርን ታወጣለች፣ ሌትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸውም ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። መዝሙረ ዳዊት 19 ከ2 እስከ 4። ማንኛውም ነገር ስለ አባትነቱ ጥንቃቄና ልጆቹን ለማስደሰት ስላለው ጥረቱ ይናገራል። ተፈጥሮን የሚያሰራውና ደግፎ የሚይዘው ታላቅ ኃይል የሳይንስ ሰዎች እንደሚሉት አንድ አጋጣሚ ደንብና የሚሰራጭ ተራ መመሪያ አይደለም። እግዚአብሔር መንፈስ ነው፣ ግን አካል አለው። ራሱን ገልጦልናል። እግዚአብሔር ግን እውነተኛ አምላክ ነው።
እርሱም ሕያው አምላክና የዘላለም ንጉሥ ነው። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉም። እናንተም ሰማይን ምድርን ያልፈጠሩ እነዚህን አማልክት ከምድር ላይ ከሰማይ በታች ይጠፋሉ ትሏቸዋላችሁ። ምድርንም በኃይሉ የፈጠረ ዓለሙን በጥበቡ የመሰረተ ሰማያትን በማስተዋሉ የዘረጋ እርሱ ነው። የያዕቆብ ዕድል ፋንታ እንደዚህ አይደለም፣ እርሱ የሁሉ ፈጣሪ ነውና፣ እስራኤልም የርስቱ ነገድ ነውና፣ ስሙ የሰራዊት ጌታ እግዚአብሔር ነው። ኤርምያስ 10:11-12። እግዚአብሔር ፍጥረትን ቢፈጥርም አምላክ በተፈጥሮ ውስጥ አለ ማለት አይደለም። ግን የተፈጠሩት ነገሮች የእግዚአብሔርን ባህሪና ኃይል ያመለክታሉ። ይሁን እንጂ ተፈጥሮን እንደ አምላክ ቆጥረን ማምለክ አይገባንም። ሰዎች በሰለጠኑበት ስራ ለዓይን የማያስደስቱ ብዙ ነገሮች ይሰራሉ። በተሰሩት ዕቃዎች አማካኝነት የሰሪውን ጥበብ እናደንቃለን። ግን የተሰራውን ዕቃ ተሰሪ እንጂ ሰሪ አይደለም። ክብር የሚያገኘው ሰሪው እንጂ የተሰራው ዕቃ አይደለም። የእግዚአብሔር ጥበብ መግለጫ ቢሆንም ልናከብረው የሚገባንን ፈጣሪውን እንጂ ፍጡሩን አይደለም። አዳራሹን በሰማይ የሰራ ጠፍሩንም በምድር የመሰረተ የባህርንም ውሃ ጠርቶ በምድር ፊት ላይ የሚያፈሰው እርሱ ነው። ስሙም እግዚአብሔር ነው። አሞጽ 9:6። የፍጥረት ታሪክ በሳይንስ አማካኝነት ሊብራራ አይችልም። የሕይወትን ምስጢር ዘርዝሮ የሚያስረዳ ሳይንስ የት አለ? ዓለሞች በእግዚአብሔር ቃል እንዲዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆኑ በእምነት እናስተውላለን። ዕብራውያን 11:3። ብርሃን ሰራሁ፣ ጨለማውንም ፈጠርሁ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረግኩ እኔ እግዚአብሔር ነኝ። እኔ ምድርን ሰርቼዋለሁ፣ ሰውንም በእርሷ ላይ ፈጥሬአለሁ። እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊቶቻቸውን ሁሉ አዝዣለሁ። እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። ኢሳይያስ 45:7-12፣ እንደገና ምዕራፍ 48:13። እግዚአብሔር ዓለምን ሲፈጥር ድሮ በነበረ ነገር ላይ አልነበረም። እርሱ ተናግሯልና ሆኑ፣ እርሱ አዘዘ ጸኑ። መዝሙረ ዳዊት 33:9። ረቂቅ ሆኖ ጉልህ መንፈሳዊም ሆነ ስጋዊ በአምላክ ቃል ለቁም ነገር ተፈጠረ። ሰማያትና ሰራዊታቸው ምድርና በእርሷ ላይ ያሉት ሁሉ በቃሉ ተፈጠሩ። ሰው በእግዚአብሔር አምሳል ተፈጠረ። ሰው ሲፈጠር የእግዚአብሔር አቋም ተገለጠ። እግዚአብሔር ሰውን በአምሳሉ ሲፈጥረው ሰብአዊ ቅርጽ እንከን የሌለበት ፍጹም ነበር፣ ግን ሕይወት አልነበረበትም። እግዚአብሔር ራሱ በቅርጹ ላይ የሕይወት እስትንፋስ እፍ ቢልበት ሰው ሕያውና ጠቢብ ሆነ። የሰው አካል ልዩ ልዩ ክፍሎች የተመደበላቸውን ሙያ ማከናወን ጀመሩ። ልብ መልስ፣ ደም ቅዳ፣ arteries እና veins፣ መላስ፣ እጆች፣ እግሮች፣ ህዋሳት፣ የአእምሮ ክፍሎች ሁሉም ተግባራቸውን ጀመሩ። በሕግና በስርዓት ተመሩ። በክርስቶስ በቃሉ አማካኝነት እግዚአብሔር ራሱ ሰውን ፈጠረ። ኃይልና ማስተዋልን አደለው። የጠቢባን ጠቢብ ፍጥረት ሁሉ እንደሚገዛ ተፈጥሮ ትመሰክራለች። በሚስጥር ስንፈጥር ከእግዚአብሔር አንሰወርም። ያልተሟላ ቢሆንም አቋማችን በእግዚአብሔር ዘንድ ግልጥ ሆኖ ይታያል። የአካል ክፍሎቻችን ገና ሳንፈጠር በእግዚአብሔር መጽሐፍ ተመዝግበዋል። ከሌላው ፍጥረት አብልጦ እግዚአብሔር ሰውን የሰራው መደምደሚያ አደረገው። ሐሳቡን እንዲያሟላለትና ክብሩን እንዲገልጥለት አድርጎ ፈጠረው። ግን ሰው ራሱን ከአምላክ ጋር ማስተካከል የለበትም። እግዚአብሔር የፈጠራቸውን ነገሮች መሳሪያ ያደርጋቸዋል። በተፈጥሮ ሕግ አማካኝነት ይሰራል። ራሳቸው በራሳቸው አይሰሩም። ተፈጥሮ ራሷ በሕግና በስርዓት የሚያስተዳድራትን አንድ ኃይል መኖሩን ትመሰክራለች። በሰማይና በምድር በባህር በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። እርሱ ብሏል ሆኑም።
እርሱ አዟል፣ ተፈጠሩም፣ ለዘለዓለም አቆማቸው። ትእዛዝን ሰጠ፣ አያልፍም። መዝሙረ ዳዊት 135:6 እና ምዕራፍ 145 ከ5 እስከ 6። መሬት በየዓመቱ በረከት የምታስፈስንና በፀሐይ ዙሪያ የምትዞር እንዲሁም በልማድ አይደለም። መሬታችን ወይም ይህች ፕላኔት የኃይሉ የእግዚአብሔር እጅ ይመራታል። መሬት በዛቢያዋ ላይ እንድትሽከረከርና ከመንገዷ እንዳትወጣ የሚያደርጋት የእግዚአብሔር ኃይል ነው። ፀሐይ በሰማይ ላይ እንድታበራ የሚያደርጋት እግዚአብሔር ነው። የሰማይን መስኮቶች ከፍቶ ጠል ዝናብ ያወርዳል። አመዳዩን እንደ በዘቶ ይሰጣል፣ ጉሙን እንደ አመድ ይበትነዋል። መዝሙረ ዳዊት 146:16። ድምፁን ባሰማ ጊዜ ውሆች በሰማይ ይሰበሰባሉ። ከምድር ዳር ዳመናት ከፍ ያደርጋል፣ ንፋስም ከቤተ መዘጋብቱ ያወጣል። ኤርምያስ 10:13። ቡቃያ የሚበቅለው፣ ቅጠሉ የሚለመልመው፣ አበባው የሚፈካው፣ ፍሬ የሚያንዠረግገው በእርሱ ኃይል ነው። የምንኖረውና የምንንቀሳቀሰው በእርሱ አማካኝነት ነው። የሰብአዊ አካል አሰራር በዝርዝር ሊስተዋል አይችልም። አዋቂ ነኝ የሚለው ሁሉ የሚያስደንቅ ምስጢር ያዘለ ነው። አንዴ ካስተካከሉት ዝም ብሎ ያለማቋረጥ ሲሰራ የሚኖር መኪና አይደለም። የምንኖረው የምንንቀሳቀሰው በእግዚአብሔር ኃይል ነው። የልባችን ትርታ፣ የደማችን ስራችን መርጨት፣ በሕያው አካላችን ውስጥ ያለው ሕዋሳትና ጡንቻ በሙሉ ምንጊዜም በማይለየን በእግዚአብሔር ተቆጣጣሪነት ይኖራል። መጽሐፍ ቅዱስ እግዚአብሔር በቅዱስ ዙፋኑ ላይ የተቀመጠውን በስራ ፈትነትና በብቸኝነት አለመሆኑን ይገልጥልናል። እልፍ አእላፋት ቅዱሳን አገልጋዮች በዙሪያው ሆነው ትእዛዙን ይጠባበቃሉ። በእነዚህ መልእክተኞች አማካኝነት በግዛቱ ሁሉ ላይ የማያቋርጥ ግንኙነት አለው። በመንፈሱ በየትም የት ይገኛል። በመላእክቱና በመንፈሱ አማካኝነት የሰውን ዘር ሁሉ ያገለግላል። ከምድር ከፍ አድርጎ ዙፋንን ዘርግቷል። ከመለኮታዊ እውቀቱ የሚሰውር ነገር የለም። በዘላለማዊ ስልጣኑ ለዓለም የሚበጀውን ነገር በቅድሚያ ያዘጋጃል። አቤቱ የሰው መንገዱ ከራሱ እንዳይደለ አውቃለሁ፣ አካሄዱንም ለማቅናት ከሚራመድ ሰው አይደለም። ኤርምያስ 10:23። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ፣ ነፍሳቸውን ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ። መዝሙረ ዳዊት 30 ከ18 እስከ 19። አቤቱ ምሕረትህን በምድር ሁሉ ሞላች፣ ሥርዓትህን አስተምረኝ። ጽድቅና ፍርድን ይወዳል እግዚአብሔር፣ ቸርነት ምድርን ሞላች። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራሮችን አጸናሃቸው፣ በኃይልም ታጥቀሃል። የባህሩን ጥልቀት የሞገዱንም ጩኸት ታናውጣል። መዝሙረ ዳዊት 119 64 እና መዝሙረ ዳዊት 33 ከ5 እስከ 7። እግዚአብሔር በቃሎቹ የታመነ ነው፣ በስራው ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ። መዝሙረ ዳዊት 145 ከ14 እስከ 16። እግዚአብሔር አካላዊ አቋም አለው። እግዚአብሔር አካላዊ አቋም እንዳለው በወልድ አማካኝነት ተገልጧል። የአብን ክብር ለመግለጥና የባህሪውን ምሳሌ ሆኖ ክርስቶስ አዳኝ ሆኖ ወደ ዓለም መጣ። የግል አዳኝ በመሆን ወደ ሰማይ አረገ። አሁንም አዳኝ በመሆን በሰማይ ያማልዳል። የሰው ልጅ የሚመስል ስለኛ በእግዚአብሔር ዙፋን ያገለግላል። ክርስቶስ የዓለም ብርሃን ነጸብራቃዊና መለኮታዊ ክብሩን ጋርዶ በሰዎች መካከል ሰው ሆኖ ለመኖር መጣ። ይህንንም ያደረገበት ምክንያት ሰዎች ጉዳት ሳይደርስባቸው ከፈጣሪያቸው ጋር እንዲተዋወቁ ነው። ካራራቀ ወዲህ በክርስቶስ አማካኝነት በቀር ማንም ሰው ፈጣሪውን አላየም። ክርስቶስ እኔና አብ አንድ ነን አለ። ሁሉ ከአባት ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። በማቴዎስ 11:27። ክርስቶስ ወደ ዓለም ሲመጣ እግዚአብሔር የሚፈልገውን ነገር ለሰብአዊ ፍጡር ሊያስተምር ነው። በላይ በሰማይ፣ በውቅያኖሶች ላይ፣ በመሬት ላይ የእግዚአብሔርን ስራ እንመለከታለን። ፍጥረት ሁሉ ኃይሉን፣ ፍቅሩን፣ ጥበቡን ይገልጣል። ግን የእግዚአብሔርን ባህሪ ክርስቶስን የገለጠልን ያህል በከዋክብት፣ በውቅያኖስ ወይም በፏፏቴ አማካኝነት ልናውቅ አንችልም። እግዚአብሔር ባህሪውና አቋሙን ለሰዎች ለመግለጥ ከተፈጥሮ የበለጠ ሌላ መንገድ ማስፈለጉን አወቀ። የማይታየውን አምላክ ሁኔታ ለሰዎች የማስተዋል ችሎታቸው እስከፈቀደላቸው ድረስ ለመግለጥ ልጁን ወደ ዓለም ላከ። ክርስቶስ ከመስቀሉ በፊት በፎቁ ለደቀ መዛሙርቱ የተናገረውን እንመርምረው። የምርመራ ጊዜው እንደደረሰ ስላወቀ ፈተናና ችግር የተደቀነባቸውን ደቀ መዛሙርቱን አጽናናቸው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ ስፍራ አለ፣ እንዲህስ ባይሆን ባላልኋችሁም ነበር። ሄጄም ስፍራ አዘጋጅላችኋለሁ። ቶማስ ጌታ ሆይ የምትሄድበትን አናውቅም፣ እንዴት መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ አለው። በእኔ በቀር ወደ አብ የሚመጣ የለም። እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁን ጀምሮ ታውቁታላችሁ፣ አይታችሁትማል አላቸው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ዮሐንስ 14:1-3። ደቀ መዛሙርቱን አብና ወልድ ያላቸውን ግንኙነት በደንብ አላስተዋሉም ነበር። ያስተማራቸው ትምህርት ግልጥ ሆኖ አልሆነላቸውም ነበር። ክርስቶስ ስለ እግዚአብሔር የተብራራ እውቀት እንዲኖራቸው ፈለገ። ይህን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚህ ወዲህ በምሳሌ የማልናገርበት ጊዜ ይመጣል። ዮሐንስ 16:25። የእውቀታችን ወሰን። በጴንጤቆስጤ ቀን መንፈስ ቅዱስ በዘነበላቸው ጊዜ ደቀ መዛሙርቱ ኢየሱስ በምሳሌ ያስተማራቸውን በሚገባ አስተዋሉት። ሚስጥር ሆኖባቸው የነበረው ትምህርት ሁሉ ተገለጠላቸው። ያን ጊዜም ቢሆን የክርስቶስ ተስፋ በሙሉ ሲፈጸም አላዩም። ዛሬም ቢሆን ያው ነው። ስለ ክርስቶስ ያለን እውቀት ያልተሟላና ፍጹም ያልሆነ ነው። ውዝግቡ አብቅቶ ክርስቶስ ታማኞችን ለአብ ሲያስረክብ ዛሬ ሚስጥር የሆነባቸውን በግልጥ ይመለከቱታል። ክርስቶስ የከበረውን ሰብአዊነቱን ወደ ሰማይ አደባባይ ይዞ ሄደ። ለሚቀበሉት ሁሉ የእግዚአብሔር ልጆች እንዲሆኑ ስልጣን ይሰጣቸዋል። በመጨረሻም አብ ለልጆቹ እንዲሆኑ ለዘላለም ይቀበላቸዋል። ዛሬ ታማኝ የሆነ ሁሉ ፊቱን ያዩታል፣ ስሙም በግንባራቸው ይሆናል። ራእይ 20:4። የእግዚአብሔርን ፊት ከማየት የበለጠ በሰማይ ምን ደስታ አለ? በክርስቶስ ጸጋ የዳነው ኃጢአተኞች የእግዚአብሔርን ፊት ተመልክቶ አባቱ መሆኑን ከማወቅ ሌላ ምን ደስታ ይፈልጋል?
መጽሐፍ ቅዱስ በአብና በወልድ መካከል ያለውን ግንኙነት ከማብራራቱ በላይ ልዩነታቸውን በግልጥ ያስረዳል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማ ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆናለሁ እርሱም ልጄ ይሆናል ያለው ከቶ ለማን ነው? ዕብራውያን 1 ከ1 እስከ 5። የአብና ወልድ ልዩነት እንዲሁም አንድነታቸው ክርስቶስ ለደቀ መዛሙርቱ በጸለየው ጸሎት በዮሐንስ ወንጌል ምዕራፍ 17 ተገልጧል። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለዚህ ብቻ አልለምንም። አንተ እንደላከኝም ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ። ዮሐንስ 17 20 እና 21። በክርስቶስና በደቀ መዛሙርቱ መካከል ያለው አንድነት ማንነታቸውን አያጠፋባቸውም። በአሳብ፣ በጠባይ፣ በአስተሳሰብ አንድ ይሆኑ እንጂ በአካል አንድ አይደሉም። የአብና የወልድ አንድነትም እንደዚሁ ነው። ክርስቶስ ሰብአዊነቱን ለብሶ ከሰዎች እንዳንዱ ሆኖ በተጨማሪ ለኃጢአተኛው ሰብአዊ ፍጡር አብን ገለጠለት። ለሰው ዘር መለኮትን ሊገልጥ የሚችል ከጥንት ጀምሮ ከአብ ጋር የነበረው የማይታየው አምላክ አምሳያ የሆነው እርሱ ብቻ ነበር። በሁሉም ነገር ወንድሞችን መሰለ፣ እንደኛ ስጋ ለበሰ፣ ተራበ፣ ተጠማ፣ ደከመ፣ ሲርበው ይበላ፣ ሲደክመውም ያርፍ ነበር። የሰዎችን እድል ተካፈለ፣ ግን ነውር የሌለበት የእግዚአብሔር ልጅ ነበር። በምድር ላይ እንግዳና መጻተኛ ነበር። የዘመናችን ሰዎች እንደሚፈትኑት ቢፈተንም ከኃጢአት የራቀ ኑሮ ኖረ። ሩሩህ፣ አፍቃሪ፣ አዛኝ፣ ለሌሎች አሳቢ በመሆኑ የእግዚአብሔርን ባህሪ ለሰዎች ገለጠ። ዘወትር እግዚአብሔርንና ሰውን ያገለግል ነበር። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እንጠግን ዘንድ፣ ለተማረኩት ነፃነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛልና፣ ዕውሮችን ማየትን እሰብክ ዘንድ፣ የተወደደችውንም የእግዚአብሔርን ዓመት እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ። ኢሳይያስ 61:1፣ ሉቃስ 4:18፣ ኢሳይያስ 61:2። በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በደጎች ላይ ዝናብን ያዘንባልና። ሉቃስ 6:35፣ ማቴዎስ 5:45። አባታችሁ ሩሩህ እንደሆነ እናንተም ሩሩሃን ሁኑ። ሉቃስ 6:36። መስቀሉ ፍቅርን ይገልጣል። የእግዚአብሔር ፍቅር ለሰው የተገለጠው በመስቀሉ አማካኝነት ነው። ሙሉ ትርጉሙ በአፍ ቢነገር በእጅ ቢጻፍ ተነግሮ አያልቅም። የሰው አእምሮ ሊያስተውለው አይችልም። ወደ ቀራንዮ መስቀል በመመልከት እግዚአብሔር እንዲሁ ዓለሙን ወዷልና አንድ ልጁን እስኪለውጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ትሆንለት ዘንድ እንጂ ማለት ብቻ እንችላለን። ዮሐንስ 3:16። ስለ ኃጢአታችን የተሰቀለው የሞተው የተነሳውና ያረገው ክርስቶስ የመዳናችን ኃይል ነው። ስለ እርሱ ተምረን ሌሎችን ማስተማር አለብን። በረከትን ሁሉ የምንቀበለው በክርስቶስ አማካኝነት ነው።
በእርሱ አማካኝነት የልዑል አምላክ የማያልቀው በረከት በየቀኑ ይዘንብልናል። የአበባዎች ውበትና መዓዛ እንድንደሰትበት የተሰጠን በእርሱ አማካኝነት ነው። ፀሐይንና ጨረቃን የፈጠረ እርሱ ነው። ሰማያትን ከዋክብትን ሁሉ የፈጠራቸው እርሱ ራሱ ነው። ለማያመሰግነው ዓለም የሚወርደው ጠል፣ የሚያበራው ብርሃን ሁሉ በክርስቶስ አማካኝነት እግዚአብሔር ፍቅሩን የገለጠልን ነው። ሁሉ የተሰጠ አቻ በሌለው ስጦታ በክርስቶስ አማካኝነት ነው። የእግዚአብሔር ልጆች ተብለን እንጠራ ዘንድ እንዴት ያለውን ፍቅር እንደሰጠን እዩ። አንደኛ ዮሐንስ 3:1። ሰዎች ከጥንት ጀምሮ ለብዙ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም፣ በጆሮቻቸውም አልሰሙም፣ ሌላ አምላክ ዓይን አላየችውም። የዳኑት ሁሉ እግዚአብሔርን በክርስቶስ አማካኝነት ማወቅ አለባቸው። እርሱን ካወቅህ ሕይወታችን ይለወጣል። ይህን እውቀት ካወቅን ሰውነታችን የክርስቶስን አርአያነት ይከተላል። ሙሉ ሰውነታችን መለኮታዊ በረከት ያገኛል። ይህንን እውቀት እንድንገበይ እግዚአብሔር ይጠይቀናል። ከዚህ በተረፈ ሁሉም ከንቱ እና ባዶ ነው።